ሁላችሁም እንደምታውቁት Vision Leadership Institute በዚህ በአዳማ ከተማ፣ በቢሾፍቱ ከተማ፣ በሻሸመኔና በመቂ ያስመረቃቸውን ወደ 217 የሚያክሉ ተማሪዎች ዘንድሮ ያስመርቃል። ከዚህ መካከል ዛሬ የቢሾፍቱና የአዳማ ተማሪዎች እዚህ አዳራሽ ውስጥ ይመረቃሉ። ወደ 84 ይደርሳሉ ብለን ነው እኛ የምናስበው። ስለዚህ 84 ተማሪዎች ይመረቃሉ። እግዚአብሔር እነዚህን ተማሪዎች ሁለቱን ዓመት ተምረው ወደዚህ ደረጃ እንዲደርሱ ያደረጋቸው ጌታ ስለሆነ ሁላችንም በመንፈሳችን ወደ እግዚአብሔር እያሰብን እግዚአብሔር ለዚህ ስላደረሳቸው፣ ሁሉንም ሰው እግዚአብሔር ስለረዳ በጌታ ፊት እየጸለይን እያመሰገን
የተመራቂዎች ቤተሰቦች፣ እንግዶች፣ ወዳጅ ዘመዶች፣ የቤተ ክርስቲያን መሪዎች፣ አገልጋዮች ሁሉ በዚህ ፕሮግራም ላይ ስለተገኛችሁ እግዚአብሔር ይባርካችሁ ማለት እወዳለሁ።
ደብረ ዘይትን ተማሪዎች ወክዬ ስለዚህ እግዚአብሔርን በደብረ ዘይት ተማሪዎችና በደብረ ዘይት ሕዝብ ፊት ሕዝብ ስም ምስጋና አቀርባለሁ። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። እግዚአብሔር የተባረከ ይሁን። ልዑል አምላክ የተባረከ ይሁን። በእውነት የረዳን ጌታ እግዚአብሔር የተባረከ ይሁን። ከያለንበት ሰብስቦ በፉጨት ጠርቶ እግዚአብሔር ይህን ትምህርት ስላዘጋጀልን እግዚአብሔርን እናመሰግናለን። ባለራእዩንም ፓስተር ግርማን በደብረ ዘይት ተማሪዎች ስም አመሰግናለሁ።
የደብረ ዘይት ተማሪዎች ተወካይ ነው። ትዝ ይለኛል የዛሬ 2 ዓመት ወደ ማሰልጠኛ ስፍራ በበጃጅ ራይድ ይሰጠኝ ነበር። ምንድን ነው የምትሰራው ምናምን አለ። አይ እዚህ ትምህርት እያሰለጠን ነው ስለው፣ ከዛ በኋላ መማር እችላለሁ ወይ እንዴት ነው? አረ በደንብ ናና ተማር አልኩት። ይኸው ጊዜው ደረሰና በጣም ልዩ የሆነ ታሪክ ነው ያለው። ታሪኩን ብትሰሙ እግዚአብሔር የተባረከ ይሁን። ጌታ ይባርክ።
Vision Leadership ኮሌጅ ባለራዕዮችና መስራቾች ለዚህ ኮሌጅ መመስረትና ስራ መጀመር ዋና ተዋናዮች ሆነው አምላካቸው እግዚአብሔር የሰጣቸውን ራዕይ ጥበብና እውቀት በማስተዋል ነድፈው ካስቀመጡ በኋላ ምድር እንዲወርድና ወርዶም ፍሬ እንዲያፈራ ባደረጉት ያላሰለሰ ጥረት ጊዜያቸውን፣ ንብረታቸውን፣ እውቀታቸውን ሰውተው እነሆ ከ2006 ዓመተ ምህረት ነሐሴ ወር ጀምሮ እስከ ዛሬዋ ዕለት ሚያዝያ 2 ቀን 2008 ዓመተ ምህረት፣ ይቅርታ፣ ሚያዝያ 1 ቀን 2008 ዓመተ ምህረት ድረስ ለሶስተኛ ዙር ተመራቂ ተማሪዎችን ለማድረስ በጥሞና በለቅሶ የዘሩት ዘር አብቦ ከዛም አፍርቶ ያፈራውን ሰብስቦ ወደ ጎተራ ለመክተት በደስታ ታጅበው ተዘጋጅተዋል። ይህ በጥሞና በለቅሶ በጸሎት የተዘራው ዘር በቅሎ ወደ እግዚአብሔር ጎተራ ተሰብስበን የምንከተተው እኛ የባለ ራዕዮች ፍሬ የሆነው ተመራቂ ተማሪዎች ደግሞ በእግዚአብሔር የተወደደ ዘርና ፍሬ ሆነን 100፣ 60ም 30ም እንደተዘራብን መጠን ብቻ ሳይሆን በእግዚአብሔር መንፈስ በመነዳት በእጥፍ የምንዘራና የምናፈራ እንድንሆን ጌታ ይርዳን።
No matter how much pain and brokenness you see in this world,
በዚህ ዓለም ምንም ያህል ህመምና ስብራትን ብታዩ
our God will make all things new.
አምላካችን ሁሉን ነገር አዲስ ያደርጋል።
So I commission you, brothers and sisters,
ስለዚህም ወንድሞቼና እህቶቼ እኔ አሳስባችኋለሁ፣
go into all the world and tell of this glorious news.
ወደ ዓለም ሁሉ ሄዳችሁ ይህንን አስደናቂ ዜና እንድትናገሩ፣
To go as ambassadors of reconciliation to this broken world.
ለዚህ ለተሰባበረ ዓለም የማስታረቅ ቃል እንድትናገሩ፣
To go as the light of Christ to the darkest places.
በጨለማ ቦታዎች ሁሉ የክርስቶስ ብርሃን እንድትሆኑ፣
To go as one body,
እንደ አንድ አካል እንድትሄዱ፣ አንድ አምላክ ጌታ እንድታገለግሉ፣ አንድ እምነት እንድትለማመዱ፣
serving one Lord, practicing one faith, bound together by the perfect, unfailing, eternal love of God.
በማይወድቀው ዘላለማዊ ፍቅሩ እንድትያያዙ
In the name of Jesus.
በክርስቶስ ኢየሱስ ስም።
Amen.
Preparation precedes victory.
ከዝግጅት ከድል በፊት ይቀድማል።
No one goes into battle without counting the cost.
ዋጋውን ሳይተምን ወደ ጦርነት የሚሄድ ማንም የለም።
You know, Jesus said to his disciples that they were to be wise and build their house upon the rock.
ኢየሱስ ለደቀ መዛሙርቱ ጠንቃቆች፣ ጥበበኞች እንዲሆኑና ቤታቸውን በዓለት ላይ እንዲገነቡ ተናግሯል።
That's a good picture of what Vision Leadership Institute hopes to do for you.
ለእናንተ Vision Leadership ማድረግ የሚፈልገው ይሄንን ነው።
የወደደንና በልጁ ደም ከኃጢአታችን ያጠበንን፣ ከጨለማ ስልጣን አድኖን ታማኝ አድርጎን ቆጥሮን ለመንግስቱ ስራ የሾመንን ልዑል እግዚአብሔርን አመሰግናለሁ። ዛሬ ከ2 ዓመታት ያላሰለሰ ትጋትና ጥረት በኋላ ለዚህ ለተወደደ ሰዓት የደረሳችሁትን የ2016 ምሩቃን እንኳን ደስ አላችሁ ለማለት እወዳለሁ። በመቀጠልም በዚህ ለእግዚአብሔር ለአምላካችን የመከር ስራ ሰራተኞችን በማስታጠቅ ራዕይ ውስጥ በመሳተፍ ለተባበሩን ሀገር ለሚገኙ ለመድኃኔዓለም ወንጌላዊት ቤተክርስቲያን፣ ለኦቨርሌክ Christian Church፣ ለካስኬድ Community Church፣ ለ Global Training Network፣ ለ New Frontiers እና ለ Acts 8 Ministries እንዲሁም በአገር ውስጥ ለሕያው ድምፅ ዓለም አቀፍ አገልግሎት ቤተክርስቲያን፣ ለረሆቦት ዓለም አቀፍ ወንጌላዊት ቤተክርስቲያን፣ ለሰማይ ብርሃን ዓለም አቀፍ ቤተክርስቲያን እንዲሁም ለአዳማ አብያተ ክርስቲያናት ህብረት፣ ለቢሾፍቱ አብያተ ክርስቲያናት ህብረትና ለመቂ አብያተ ክርስቲያናት ህብረት ከፍተኛ ምስጋና አቀርባለሁ። 2016 የ Vision Leadership Institute ተመራቂ የሆንኩ በዚህ ሰዓት ለእግዚአብሔርና ለእግዚአብሔር ቤተክርስቲያን ከዚህ የሚከተለውን ቃል ኪዳን እገባለሁ። በማንኛውም መልኩ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስም እንዳይሰደብ፣ ለወንጌል እንቅፋት እንዳልሆን በቅድሚያ የራሴንና የቤተሰቤን መንፈሳዊ ሕይወት ለመጠበቅ እተጋለሁ። እንደ እግዚአብሔር አገልጋይ በፍቅር ለእግዚአብሔር ክብር፣ ለእግዚአብሔር በረከት የወንጌልን ስራ እንድትሰሩ በጌታ በኢየሱስ ክርስቶስ ስም ባረኳችሁ። ትሄዱና ፍሬ እንድታፈሩ ጌታችን ኢየሱስ ክርስቶስ በሰጠው ስልጣን የእግዚአብሔርን ቃል በመያዝ በጌታ በኢየሱስ ክርስቶስ ስም ሄዳችሁ ፍሬ እንድታፈሩ ከዚህ ቀን ከኤፕሪል 2016 ጀምሮ የተለየና የበዛ ፍሬ እንድታፈሩ በጌታ በኢየሱስ ክርስቶስ ስም ባረካችሁ።
እኔ የመጣሁት ያው መድኃኔዓለም ቤተክርስቲያን በሲያትል የምትገኘው ነች። ከዛ
በመካከላችሁ በመገኘቴ በጣም ደስ ብሎኛል። ከፓስተር ግርማ ጋር እንግዲህ ፓስተሬ ነው በሲያትል ከተማ መድኃኔዓለም እንግዲህ ለ24 ዓመት ነው የምንተዋወቀው፣ ፓስተርም ሳይሆን በፊት ማለት ነው። ፓስተር እንደዚሁ ልጅ እንዳይመስላችሁ በጣም አዋቂ ነው እና እናንተንም የሚረዳ፣ ከተረፈው ሳይሆን በእውነት የልጆች አባት፣ ባለትዳር፣ ቤተክርስቲያንን አገልግሎ ከዛ ተርፎ ደግሞ እናንተን በእውነት ክብር ለእግዚአብሔር ይሁን።
ስሜ መጋቢ መለሰ ገንዘቤ ይባላል። የመጣሁት ከመቂ አማኑኤል ህብረት ቤተክርስቲያን አጥቢያ ነኝ። በዚያ የሙሉ ጊዜ አገልጋይ ነኝ። Vision Leadership Institute የስነ መለኮት ተቋም ከመቂ ወንጌላውያን አብያተ ክርስቲያናት ህብረት ጋር በመተባበር ነው የከፈተው። ላለፉት 2 ዓመታት የ Vision Leadership Institute እንግዲህ እንደ ስሙ ራሱ በተለይም በአመራር ላይ ወደ 24 ኮርሶችን የወሰድነው ሁለንተናዊ እውቀትን ነው ያስጨበጠን። በተለይም ደግሞ የክርስቶስን አካል የሆነችውን ቤተ ክርስቲያንን ከመገንባት ጋር ተያይዞ ቀድሞ ከነበረኝ እውቀት በእውነት ፈቀቅ ሊያደርግ የሚችል በእግዚአብሔር ቃል እውቀት ብስለት እንዲኖረኝ በዚህ 2 ዓመታት ውስጥ ያገኘሁት እውቀት በጣም ዘርፈ ብዙ ነው፣ አይነተ ብዙ ነው። በእውነት ያለምንም ክፍያ ከፈልን እንኳ ብለን የምንለው ለራሳችን የምንገለገልባቸው መሳሪያዎችና እኛ የተጠቀምንባቸውን የትምህርት መሳሪያዎችና እኛ የተጠቀምንባቸውን ነገሮች ነው አደረግን የምንለው ነገር። ለትምህርት ቤቱ ግን በቀጥታ የከፈልነው ምንም ክፍያ የለም። ስለዚህ ይሄ የ Vision Leadership Institute የስነ መለኮት ተቋም ገንዘቡን፣ ጊዜውን በመስጠት በእውነት ከጎናችን ስለሆኑ እጅግ አድርጌ አመሰግናለሁ። የትምህርት ቤቱን የ Vision Leadership Institute ባለራዕይና መሪ የሆኑትን ፓስተር ዶክተር ግርማ ደሳለኝን፣ በአሜሪካን ሀገር በሲያትል የመድኃኔዓለም ቤተክርስቲያን መጋቢን፣ እንዲሁም ደግሞ የዚህን ራዕይ አጋሮችን በሙሉ ላደረጉልን ከፍተኛ ፍቅር በራሴም በመቂም ወንጌላውያን አብያተ ክርስቲያናት ህብረት እንዲሁም ደግሞ በመጣሁበትም አጥቢያ በእውነት እጅግ አድርጌ በዛሬ ተመራቂዎች ስም እንደ ተማሪ ኮሚቴ ተወካይም እንደመሆኔ መጠን እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካቸው ማለት እወዳለሁ። እንዲሁም ደግሞ በሀገር ውስጥ ሁለቱንም ዓመት ያስተማሩንን መምህራንን በሙሉ፣ እንዲሁም ደግሞ የትምህርት ቤቱ በአዳማ አስተባባሪ የሆኑትን ፓስተር ጣሰው ገብረ መድህንንም ጭምር በእውነት ላደረጉት ከፍተኛ አስተዋጽኦ ልባዊ ምስጋናዬን በእግዚአብሔር ስም አቀርባለሁ።